بارك لنا في رمضان.
በእስልምናው ሃይማኖት በተለይ ረመዳን የመተጋገዝ የመረዳዳት ወቅት ነው። አንድ ትልቁም ሰው ማፍጠር እንኳን ማነው መጾም እንኳን ባይችል ሰዎችን በማስፈጠር፣ ህመም ቢኖርበትና በህመሙ ምክንያት ባያደርግ፣ በእንደዚህ አይነትና በብዙ መንገድ ለሰዎች ሰዎች ለሰዎች መረዳዳት የሚችሉበትን መንገድ ሃይማኖቱ በሚያዘው መንገድ ምቹ ሆኖ ነው ያለው። እና ይሄ እንግዲህ አንዱም ለመረዳዳትና ለመተጋገዝ አንድ ትልቅ መንገድ ነው ብለን እናስባለን። ከዛም ባለፈ እንግዲህ ዘንድሮ በተለየ ሁኔታ ደግሞ እንግዲህ በክርስትና እምነት ተከታዮችም ዘንድ እንግዲህ የሁዳዴ ጾም ገጥሞ በሁሉም ሃይማኖቶች ዘንድ በሀገራችን በተከሰቱ በርካታ ጉዳዮች ላይ በጾም በጸሎት የምንተጋበት፣ ለህዝቦቻችን፣ ለሀገራችንና እንዲሁም በችግር ላይ ላሉ ወገኖቻችን ሁሉ በጸሎት የምንተጋበትና ወደ ፈጣሪያችን የምንቀርብበት ወቅት ነው። እና ይሄ በተለየ ሁኔታ የምናየው ወቅት እንደመሆኑ ረመዳንን ለተለያየ ሰደቃ ያው ለተቸገሩ ወገኖችን በማድረግ ያደርጋሉ። እኛ በተለይ ያለፈው ዓመት ላይ እኔ ቤተሰቤን በአምስት እህቶችን በመኪና አደጋ ያጣሁበት ወቅት ነበር። እና እንግዲህ ያንን ከዛ ሀዘን ለመውጣት ለዛ ሀዘን ሰደቃ ለማድረግ ያው አንዱ መንገድ ደግሞ የተቸገሩ ወገኖችን ማብላት ማጠጣት ነው። እና እዚህ ሶሪያን ወንድሞቻችን ጨምሮ በየቀኑ ከ500 በላይ የሚሆኑ ወገኖቻችንን እናስፈጥር፣ እናበላ፣ እናጠጣ ነበረ። አሁን ደግሞ በዚህ ሂደት ላይ ባለን በየቀኑ ከ500 በላይ የሚሆኑ ወገኖቻችንን አሁን በዚህ ሂደት እያደረግን እንገኛለን። ተቀዳሚ ሙፍቲንም በመጋበዝ ሌሎችንም እነ መሐመድ አላሩሲንም ጭምር በማድረግ እንግዲህ ለሰው ሌላ ደስታም ከመብላት ከመጠጣቱም ባለፈ ደግሞ ሌላ መንፈስን የሚፈጥር፣ ለሰዎች ለተቸገሩ ወገኖቻችን እኛ አቅም የለንም ወይ ደግሞ ደካሞች ነን ድሆች ነን ብለው እንዳያስቡም ጭምር ለነሱም ቦታ የሰጠ የነበረ ፕሮግራም ነው። እንግዲህ ይሄ ሁሉ ነገር የምታዩት በጣም ብዙ ትልቅ ኢንቨስትመንት አድርገን ነው። ይሄ ከመብላት ከመጠጣት ያለፈ ደግሞ የህሊና እርካታም ጭምር ነው። ለእነሱ የተሰጠውን ትኩረት ለእነሱ የተሰጠውን ክብርም ጭምር ለመግለጽ ጭምር ነው። ከዛ ማለፍ ሲል ደግሞ ይሄ ነገር እየተለመደ እንዲሄድ ሌላው ትልቁ ዓላማ አድርገን የተነሳ ነው። በተለይ የመንግስት እንግዲህ ጠቅላይ ሚኒስትራችንም ከኢድ እስከ ኢድ በሚል በመላው ዓለም የሚገኙ ትውልደ ኢትዮጵያውያን ሙስሊሙ ማህበረሰብ ኢድን በተለየ መንገድ እንዲያከብር ጠርተዋል። አንዱ እኛም ይሄንን initiative ኣቸውን support ለማድረግም ጭምር ይሄንን አንዱ አካል አድርገን ወስደነዋል። ይሄንን ሂደት በየቀኑ በተለያየ ቦታዎች ስናደርግ ነበር። አሁን በቀጣይም ከሌሎች ሌሎችም ቦታዎች ላይ እንደዚህ አይነት መድረኮች ይኖራል። እንግዲህ ይሄ እየሄደ ያለ ነው። ከዛ አለፍ ሲልም እንግዲህ እኛ አሁን ምናልባት በየቀኑ ሌሎችም ሰዎች ልናስፈጥርበት የምንችል ትልቅ መድረክ በቅርብ ጊዜ launch የምናደርገው፣ ምናልባት የቀሩትን 15 ቀናትን በጣም ለከተማው ልዩ ድባብና በተለይ ደግሞ ለክቡር ጠቅላይ ሚኒስትራችን ወደ ሀገር ቤት ከኢድ እስከ ኢድ ጥሪ ሰው ትኩረት እንዲሰጠውም የበለጠ እይታ ውስጥም እንዲገባ ሊያደርግ የሚችል ትልቅ ፕሮግራም እናደርጋለን ብለን እናስባለን።